ዲያቆን ዮሴፍ ከተማ ሆርዶፋ በሶስተኛው መንበር ላይ በክብር እንድትቀመጥልኝ እየጋበዝኩ፣ ዲያቆን ዮሴፍ ከተማ በሙያ ጋዜጠኛና ደራሲ ነው። በርከት ያሉ መጽሐፍትን ደርሷል። ጥቂቶችን ለመጥቀስ ያህል አንደኛ በኦሮሞ ፖለቲካና ኢትዮጵያዊነት እንዲሁም የኢትዮጵያ ቤተ ክርስቲያንን የሚመለከቱ ጉዳዮች ላይ መጽሐፍ ያዘጋጀ ነው። ሁለተኛው መጽሐፍ እንደዚሁ በልብ ወለድ መልክ የተዘጋጀ ሬቶ በሚል ርዕስ የሚታወቅ ስራ አለው። ሶስተኛ የበገና ታሪክ ወይም እንደ መማሪያ የሚያገለግል ዝግጅት ነው። በገና ደርዳሪና አስተማሪ ነው ዲያቆን ዮሴፍ ከተማ ሆርዶፋ። እንዲሁም የትምህርት ዝግጅቱን በተመለከተ አሁን ላይ እጅግ በጣም ከሚያስፈልጉን ዘርፎች አንዱ የሆነውን political science እና international relations በ BA ደረጃ፣ እንደዚሁም international relations እና development diplomacy በ masters MA ደረጃ፣ ቲዮሎጂም እንደዚሁ በተቋማችን የሁለተኛ ዓመት ደቀ መዝሙር ነው። ዲያቆን ዮሴፍ ከተማ ሆርዶፋን ጉባኤው እንዲቀበልልኝ በትህትና ጠይቃለሁ።
አድዋንም ስናከብር የብዝሃነት ድል ነው። ያ የዛ ብዝሃነት ህይወቱና ግንዱ የነበረችው ቀጥሎ እንደምናየው ቤተክርስቲያን ወይ ደግሞ ኦርቶዶክሳዊነት ነው የነበረው ማለት ነው። ይሄኛው እይታና ጠብ ከምንድን ነው የሚመጣው ብዬ ስመለከት ነው የሚታየኝ ከኦርቶዶክሳዊ የአስተሳሰብ ልዕልና ከመጉደል ነው። እንደምታውቁት ከዛ ሲጎደል አይደለም በዓለማዊ secular በሆነው እሳቤ ውስጥ እና በሃይማኖት ውስጥ እንኳን ከኦርቶዶክሳዊ እሳቤ ሰዎች ሲጎድሉ ሰው ከአስተሳሰብ ልዕልና ከወረደ የማይጣላ የማይጋጭ የለም። ስለዚህ የዛ ሰውን ከዛ የአስተሳሰብ ዝቅጠት ማውጣት በጣም አስፈላጊ ነው። ያ ሲሆን ነፃነት ይኖራል። ኦርቶዶክሳዊ ስንሆን ሁሉ ሀብታችን ሁሉ የኛ ብለን የምንኮራበት የነፃነት ዓለም ነው ለማለት ነው። እና እንድቀመጥ ይፈቀድልኝ አይገባኝም ግን እሺ፣ ይሄኛውን እሳቤ እንድመለከት የሚጋበዘኝ አንዱ ትልቁ ኢትዮጵያ በዓለም የነፃነትና የእኩልነት እሳቤ ውስጥ ያላትን ቦታ ለመዳሰስ ነው። እሱን እንድንዳስስ ወይ ደግሞ እንድናይ የሚያስገድደን በተለይ በዓለም ላይ ሰፍኖ የነበሩ ትላልቅ ኢፍትሐዊነቶች እንዲስተካከሉ ወይ ደግሞ የዓለም ታሪክ አቅጣጫውን እንዲቀይር ኢትዮጵያ የነበራትን ሚና በመመልከት ነው ማለት ነው። ስለዚህ claim የምናደርጋቸው ነጥቦች አሉ ገና ከመግቢያው በዚህኛው እይታ ማለት ነው። አንደኛው በተለይ የምዕራቡ ዓለም ለብዙ ክፍለ ዘመናት በበላይነት መንፈስና እሳቤ ያ በገቢር ብቻ ሳይሆን በእሳቤም በማንነትም የበላይ ነኝ ብሎ ሲያምን ከነበረበት ወርዶ የሰው ልጅ እኩልነት ተቀብሎ ከጥቁር ጋር ቁጭ ብሎ እንዲደራደር የሰው ልጅን እኩልነት በታሪኩ ለመጀመሪያ ጊዜ አምኖ እንዲቀበልና እውቅና እንዲሰጥ ያደረገችው ኢትዮጵያ ናት የሚል ነው። ያለ ኢትዮጵያ እዚህ ሚና የዓለም የእኩልነትና የሉዓላዊነት እነዚህ የምንላቸው ባለብዙ ወገን ዲፕሎማሲ መድረክ የሚባሉት የዓለም ሀገራት ትንሹም ትልቁም እኩል ተቆጥሮበት እንደተባበሩት መንግስታት ድርጅት የመሳሰሉት አይነት መድረኮች አይፈጠሩም ነበረ ወይ ደግሞ ዓለም ላይ እኩልነትና ሉዓላዊነት ወይ ደግሞ የሰው ልጅ ነፃነት የሚባሉ ነገሮች ህልም ሆኖ ይቀሩ ነበረ የሚለውን ነው። ያለ ኢትዮጵያ ተጽዕኖ ማለት ነው። እንግዲህ ኢትዮጵያ ይሄ ተጽዕኖ እንዲኖራት ያደረገው ትልቁ ውስጣዊ ኃይሏ ደግሞ ኦርቶዶክሳዊነት ነው። ያለ ኦርቶዶክሳዊነት የኢትዮጵያ ዓለም አቀፍ ተጽዕኖ ብሎም የአድዋ ድል የማይታሰቡ ናቸው የሚል ድምዳሜን ይዞ የሚጀምር ነው ማለት ነው። እንደ መንደርደሪያ ነፃነት ስንል ያው ታውቋቸዋላችሁ። በግለሰብ፣ በስብስብ ወይ ደግሞ በማህበረሰብ ደረጃ ከዛ በሀገር ደረጃ ልናየው የምንችለው ነገር ነው። በጥቅሉ ምንድን ነው? በአንዳች ኃይል የበላይነት ስር አለመውደቅን፣ በባርነት ወይም በግዞት አለመያዝን፣ ያሰቡትን የፈለጉትን ማድረግን፣ ያለ ከልካይ መናገርን፣ እንደዚህ ያለ አስቻይ ሁኔታ መኖሩን የሚገልጽ ነው ነፃነት የምንለው ማለት ነው። እስከ 20ኛው መቶ ክፍለ ዘመን ሁለተኛው አጋማሽ ድረስ በዓለም ላይ ተዛብቶ የነበረው ትልቁ አንዱ ጉዳይ ይሄ ነው ማለት ነው። እንደምታዩት ከፊሉ የዓለም ሕዝብ ከዓለም ሕዝብ አንዱ ወገን ይሄ ነፃነት የሚገባው ሌላው ግን የማይገባው ሆኖ የሚሸጥበት የሚነገድበት ሁኔታን ፈጥሮ የነበረ ነው። እኩልነት ስንልም እንደዚሁ ይሄ የ Universal Declaration of Human Rights የሚባለው የተመድ ሰነድ እና ሌሎች መዛግብት እንደሚያሳዩን ሰዎች በጾታ፣ በዘር፣ በቋንቋ፣ በሃይማኖት፣ በእምነት፣ በማህበራዊ ደረጃ በመሳሰሉት ሳይለያዩ እኩል እድል፣ እኩል መብት፣ እኩል ሰብአዊ ክብር አላቸው የሚል ድምዳሜን የሚያሳይ ነው እኩልነት የምንለው ማለት ነው። ይሄም ቅድም እንዳልነው እስከ 20ኛው መቶ ክፍለ ዘመን አጋማሽ፣ ሁለተኛው አጋማሽ ድረስ በዓለም ላይ ተዛብቶ ነበር ወይ ደግሞ ጠፍቶ ነበር። ከዛ በፊት የነበረው የዓለም normal ወይ ደግሞ መደበኛ ነባራዊ ሁኔታ ቀጥሎ የምናየው ነው የሚሆነው። ለምሳሌ ከ13ኛው መቶ ክፍለ ዘመን ጀምሮ ይቀነቀን የነበረው እና ከታዋቂው የአረቡ ዓለም የታሪክና የፍልስፍና ምሁር ኢብን ካልደን የተወሰደ quotation ነው። ይሄ ምንድነው የሚለው? ኔግሮዎች የሰብአዊነት ወይ ደግሞ የሰውነት ደረጃቸው ዝቅ ያለ ከመሆኑና ለእንስሳነት ደረጃ ካላቸው ቅርበት የተነሳ ባርነትን የተቀበሉ ብቸኛው ሰዎች ናቸው ነው የሚለው። ሌሎች ሰዎች ባርነትን ቢቀበሉ እንኳን ለታይታ፣ ለሀብትና ለስልጣን ሲሉ ብቻ ነው ነው የሚለው። ስለዚህ እሳቤው በኃይል ጥቁሮች የመያዛቸው ጉዳይ ብቻ ሳይሆን ጥቁሮች ከሰብአዊነትም ያንሳሉ የሚል ድምዳሜን ያኖረ ነው ወይ ደግሞ ያነበረ ነው ነበር ማለት ነው። እና እሱ ነው አንዱ በኢትዮጵያ የተሰበረው ማለት ነው። ዛሬ በምድር አውሮፓ እንደምናየው ጥቁር ከዋክብት የእግር ኳስ ተጫዋቾች የሙዝ ልጣጭ ይወረወርላቸዋል፣ ዝንጀሮ ናችሁ እየተባሉ። በአሜሪካ እንደምታዩት ጥቁሮች አንገታቸው ላይ እየተረገጡ ይገደላሉ። ይሄ ከምንድን ነው? የዛ አስተሳሰብ ርዝራዥ ማሳያ ነው። ጥቁሮች እኩል ሰብአዊ ክብር አይገባቸውም ከሚለው እሳቤ የመጣ ነው ማለት ነው። የዚህ መገለጫ የሆኑ ሁለት ታላላቅ ዓለም አቀፍ ክስተቶች አሉ። አንደኛው የአትላንቲክ የባሪያ ንግድ ተብሎ የሚታወቀው በጉልህ ማለት ነው። እሱ ብቸኛው አይደለም። ሌሎች የባሪያ ንግድ ንቅናቄዎችም ነበሩ ከዛ በፊት፣ አፍሪካውያንን በተለይ በሚሊዮን የሚቆጠሩትን ለእልቂት፣ ለሞት እና ለባርነት የዳረጉ ማለት ነው። የአትላንቲክ የባሪያ ንግድ ከተደረጉት ክስተቶች፣ ተመሳሳይ ክስተቶች ትልቁና ጉልህ ስለሆነ ነው የሚጠቀሰው ማለት ነው። ይሄ ቢያንስ ለ400 ዓመታት በተከታታይ ሲደረግ የነበረ ነው ማለት ነው። በጥቅሉ ይሄ የባሪያ ንግድ አፍሪካን ምን አሳጥቷታል ብለን ስንመለከት ሌላው ሌላውን ሁሉ ትተን የሰው ሀብት ድሃ አድርጓታል። ይሄ የምትመለከቱት ከ1650 እስከ 1900 ድረስ just ንጽጽሩ በቀላሉ ብዙውን ውድመት ያሳየናል ብዬ ስለማስብ ነው። ዋልተር ሮድኒ የተባለው የማህበራዊ ሳይንስ ምሁር ነው፣ ታዋቂ ነው በዚህ ዘርፍ ላይ። የእሱ finding ነው። ምንድን ነው? እንደምትመለከቱት የ250 ዓመት ልዩነት ነው። በ250 ዓመት ልዩነት ውስጥ አፍሪካና አውሮፓን ብናነጻጽራቸው ከ250 ዓመት በፊት በ1650 100 ሚሊዮን እና 103 ሚሊዮን የነበራቸው የህዝብ ብዛት ማለት ነው። ከ250 ዓመት በኋላ በ1900 የአፍሪካ ህዝብ በ20 ሚሊዮን ብቻ ሲጨምር የአውሮፓው በ320 ሚሊዮን ጭማሪ አሳይቷል ማለት ነው። ምን አድርጓል? አፍሪካ ላይ አህጉሪቷን የባሪያ ንግድ የሰው ድሃ አድርጓታል። ያውም መስራት የሚችለው የሰው ድሃ አድርጓታል ማለት ነው። ይሄ በዚህ አይነት መልኩ ከአፍሪካ ወደ Europe፣ ወደ መካከለኛው ምስራቅ፣ ወደ አሜሪካ፣ ካሪቢያን፣ እነዚህ New World ወይ ደግሞ new colonies ሲባሉ የነበሩ እስከ ላቲን ድረስ ያሉ አካባቢዎች ላይ አፍሪካውያንን ያጋዘ ነው ማለት ነው። ባሮቹ ሲያዙ የነበረው በጦርነት ነው። በእያንዳንዱ አካባቢ የባሪያ ንግድ ተቋማት ይመጣሉ። አንዱን አካባቢ አንዱን መንደር ይወሩታል። የሞተው የሚያልቀው ያልቃል። ከዛ የተያዘው ተይዞ ባሪያ ይሆናል ማለት ነው። ከዛ ደግሞ አሜሪካ፣ በተለይ ወደ አሜሪካ ለሚደርሱ ለእያንዳንዳቸው 100 ባሮች 40 የሚሆኑ ሌሎች በጉዞ ወቅት ያልቃሉ ማለት ነው። ስለዚህ በጥቅሉ ከ13 ሚሊዮን በላይ ጥቁሮች ወደ አሜሪካ እንደተጓዙ አጥኚዎች ይስማማሉ። ይህን 13 ሚሊዮን ቁጥር በእያንዳንዱ 100 ከፋፍለን ለእያንዳንዱ 100 እዛ ለደረሰው ሰው 40 የሚሆን ሰው በመንገድ ላይ በጉዞ አልቋል ማለት ነው፣ ከአስቸጋሪ ጉዞ። ስለዚህ አፍሪካን ምን ያህል depopulate እንዳደረገው፣ ሰው አልባ አህጉር ወደ ማድረግ እንደተሸጋገረ እንድናስተውል ነው። ይሄ እልቂቱን ብቻ እንድናስብ ሳይሆን ምን ይሆን ነበር የአፍሪካውያን እጣ ፈንታ፣ ይሄ ቀጥሎ የምናየው የኢትዮጵያዊነት ንቅናቄ ባይኖር የአፍሪካውያን እጣ ፈንታ ምን ይሆን ነበረ ብለን ስንል እንደነ አውስትራሊያ፣ እንደነ አሜሪካ፣ ሰሜን አሜሪካም አውስትራሊያም ቀደም ሲል የራሳቸው indigenous ህዝቦች ነው የነበሯቸው። እነዛን ጨርሰው የራሳቸውን ነጮች ነው ያሰፈሩባቸው ማለት ነው። አፍሪካ ላይ ነጮች ተመሳሳይ ፕሮጀክት ነው የነበራቸው።
ጣሊያን ኢትዮጵያ ላይ በ100 ሚሊዮን፣ ምንድን ነው፣ በሚሊዮን የሚቆጠር ሰው የማስፈር እቅድ ነበራት። አድዋን አሸንፎ ቢሆን ኖሮ ቀጥሎ ባሉት 5 ዓመታት 1 ሚሊዮን ጣሊያናውያን ኢትዮጵያ ውስጥ ይሰፍራሉ የሚል እቅድ ነበራቸው። ወደ 30 ሺህ የሚሆኑትን ኤርትራ ውስጥ እንዳሰፈሩ በግልጽ ይታወቃል ማለት ነው። በዚህ አይነት መልኩ አውስትራሊያ ነባር ህዝቦች የነበሯቸው በቅኝ ግዛት ከተያዙ በኋላ እነዛ አልቀው ዛሬ እዛ ላይ ያሉት Europeans በቅኝ ግዛት የሰፈሩ ናቸው ማለት ነው። ደቡብ አፍሪካ ላይ ተመሳሳይ ፕሮጀክት ጀምረው ነበር፣ ነጮችን የማስፈር፣ ጥቁሮቹን የማጥፋት፣ ዚምባብዌ ላይ፣ ኬንያ ላይ ማለት ነው። ስለዚህ ቀጥሎ የምናየው የኢትዮጵያዊነት ይህንን ለመስበር እንዴት ነው የረዳው ብለን በዛውም ደግሞ ይሄ የዚህ የኢትዮጵያዊነት ተጽዕኖስ ባይኖር ኖሮ አፍሪካውያን እጣ ፈንታቸው ምን ይሆን ነበረ ብለን እንድናነጻጽር ወይ ደግሞ ለዛ እንዲመቸን ነው። እንደምታውቁት ከዚህ በኋላ የመጣው ልክ የባሪያ ንግድ በዛ አይነት መልኩ አፍሪካን የሰው ሀብት ድሃ ካደረገ በኋላ፣ የማምረት አቅሟ ተመናምኖ ለረሃብ ለችጋር አሳልፎ ከሰጠ በኋላ ምን አደረገ? ለቅኝ ግዛት አመቻችቶ አቀበላት ማለት ነው። ስለዚህ ነጮቹ ለቅኝ ግዛት ሲመጡ እንዲህ ያለ በዚህ መልኩ የተዳከመችዋን አህጉር ነው ያገኙት። እዛውም ላይ ደግሞ የተለያዩ ዘዴዎችን ተጠቅመዋል። በቀጥታ በጦርነት ከመውጋት ባሻገር ማለት ነው። የተለያዩ ከተጠቀሟቸው የተለያዩ ዘዴዎች በጣም በጉልህ ተጠቃሽ ሊሆን የሚችለው እና ብዙ ውጤት ያስገኝላቸው የሚሽነሪዎች ተጽዕኖ ነው ማለት ነው። የካቶሊክም አለበት፣ በይበልጥ ደግሞ በተለይ ከእንግሊዝ፣ ከምዕራብ አውሮፓ በስፋት ፕሮቴስታንቲዝም ሰፊ ተቀባይነት አግኝቶ ከነበረበት አካባቢዎች ሲመጡ የነበሩ የፕሮቴስታንቲዝም ሚሽነሪዎች ናቸው። እነዚህ ምንድን ነው ሲያደርጉ የነበሩት? አፍሪካውያንን ለሁለት ከፍለዋል። የእነሱን እምነት የተቀበሉት ያው ከፊሉ ሀገራችን በሰማይ ነው በሚል፣ ከፊሉ ክርስቲያን አይዋጋም በሚል እና በመሳሰሉት ምክንያቶች ሀገራቸውን ከቅኝ ግዛት ለማዳን ለሚደረጉ ጦርነቶች እንዳይተባበሩ አድርገዋቸዋል። እነሱን በተቀበሉና ባልተቀበሉ አፍሪካውያን መካከል ከፍተኛ የሆነ ልዩነት፣ አለመግባባትና ይሄ አንዱ ሌላውን ማግለል አይነት ሁኔታዎችን ፈጥረዋል ማለት ነው። ሌላው አፍሪካውያን ቅድም እንግዲህ ስለ አልባሳት በሰፊው ሲነሳ ነው የነበረው። ራሱን ችሎ የሚኖር አህጉር ነው የነበረው ማለት ነው። ፍላጎቱን ሁሉ እዚህ ማምረት የሚችል፣ ልብሱንም፣ ምግቡንም፣ ቁሳቁሱንም ማለት ነው። ሚሽነሪዎቹ ምንድን ነው ያደረጉት? የአውሮፓን way of life፣ የአውሮፓን የአኗኗር ዘይቤን አፍሪካውያኑ እንዲማሩ አደረጓቸው። ስለዚህ በአውሮፓ ምርትና ቁሳቁስ ላይ ጥገኛ እንዲሆኑ አደረጓቸው ማለት ነው። ስለዚህ የአውሮፓውያን መምጣት ለእነዚህኞቹ pro አውሮፓ እንዲሆኑ ያደርጋቸዋል፣ ደጋፊ እንዲሆኑ ያደርጋቸዋል ማለት ነው። ለራሳቸው ባህል፣ ማንነት ተቆርቋሪ እንዳይሆኑ ያደርጓቸዋል ማለት ነው። በጥቅሉ ምንድነው አፍሪካ ላይ ያስከተሉት እነዚህ ሁለት ክስተቶች ስንል አንደኛው እልቂት ነው። ለምሳሌ ኮንጎን ብንወስዳት፣ አንዷን ምሳሌ እንወስድና የሌሎች ሀገሮች ሁኔታን በዚህ አይነት መልኩ ማየት እንችላለን። ኮንጎን ቅኝ ስትገዛ የነበረችው ቤልጂየም ናት ማለት ነው እና 10 ዓመት ባልሞላ ጊዜ ውስጥ የኮንጎ የቤልጂየም ንጉስ King ሊዮፖልድ የሚባለው license የሰጣቸው ትላልቅ የንግድ company ዎች ኮንጎ ላይ ተሰማርተው ነበር። ማዕድን በማውጣት፣ ሰፋፊ እርሻዎችን በማድረግ በመሳሰሉት ስራዎች ላይ ነው የሚሰማሩት። አፍሪካውያን በገዛ መሬታቸው በገዛ ሀብታቸው ተገደው የእነሱን ፍላጎት እንዲያገለግሉ ይደረጋሉ። በዚህ ሂደት ውስጥ በ10 ዓመት ውስጥ 10 ሚሊዮን ኮንጓውያን አልቀዋል። 10 ሚሊዮን የሚሆኑት አልቀዋል ማለት እና የእያንዳንዱን አፍሪካ ዕጣ ፈንታ በዚህ አይነት መልኩ ማየት ነው ማለት ነው። ዘረኝነትና የእርስ በርስ ጦርነቶች ሌላኛው አፍሪካ ላይ የተተከሉ ጉዳዮች ናቸው። ሌላውን ሁሉ ትተን የሩዋንዳን case ብንወስድ ሩዋንዳ ጀርመን ናት መጀመሪያ ቅኝ የገዛቻቸው በ1880ዎቹ ማለት ነው። ያኔ የነበረው የሀገሪቱ ንጉስ ህዝቡን አስተባብሮ ወግቷቸዋል። ሀገሪቱን ለመከላከል ሞክሯል። ነገር ግን ተሸነፈ። ንጉሱ ተገደለ። ንጉሱ ሲገደል የንጉሱ ሚስት እንደገና ህዝቡን አስተባብራ ወጋቻቸው። እንደገና እሷም ከዛ ሀገር እንድትሰደድ ሆና ወደ ጎረቤት ተሰደደች። እዛ ተይዛ ተገደለች። እሷ ስትገደል ልጇ ልጇቸው ተነሳን እንደገና ህዝቡን አስተባብሮ ውጊያ ጀመረ። ስለዚህ ጀርመኖች ምን አደረጉ? በዚህ አይነት መልኩ መቼም ረፍት አናገኝም ማለት ነው አሉና ሩዋንዳውያንን መክፈል አለብን ብለው ለመጀመሪያ ጊዜ ሁቱና ቱትሲ ተብለው አርብቶ አደርና አርሶ አደር የሚል አይነት ልዩነት ነው። ሌላ አይነት ልዩነት ያልነበራቸውን ህዝቦች ነው ከፍለው ሁለት ህዝብ አደረጓቸው ማለት ነው። ስለዚህ አንዱን እያቀረቡ አንዱን ማራቅ ጀመሩ። ልክ ጀርመን በመጀመሪያው ዓለም ጦርነት ስትሸነፍ እንደገና ቤልጂየም በአውሮፓውያን ውሳኔ ሩዋንዳን እንድትገዛት ተደረገ ማለት ነው። ቤልጂየሞች ሲመጡ ምን አደረጉ? ጀርመኖች የሰሩትን ከፋፍለህ ግዛ ወደ ገቢር አመጡትና ለሁቱና ቱትሲዎች የተለያየ መታወቂያ ሰጧቸው።
ከዛ አንዱ ገዢ ሌላኛው ደግሞ ተገዢ እንዲሆን ማለት ነው። ከዛ የሩዋንዳውያን ቅራኔ ከነጮቹ ይልቅ እዛው የራሳቸው ወገን ላይ እንዲሆን አደረጉ ማለት ነው። እንዲህ አድርገው በመካከላቸው ቅራኔና ጠብን ሲፈጥሩ ከቆዩ በኋላ ልክ ሀገሪቷን ለቀው መውጣት ግድ ሲሆንባቸው ደግሞ ተጨቋኝ ለነበሩት ስልጣን ሰጥተው ሄዱ። ስለዚህ ተጨቋኝ የነበሩት እናንተ አልነበራችሁ ከነጮቹ ጋር ስታሰቃዩን የነበር በማለት የገዛ ወገኖቻቸውን ለመበቀል ያን አይነት ጭፍጨፋ ፈጽመዋል ማለት ነው። ስለዚህ ድህረ ቅኝ ግዛት በነበሩት ሁለት decades ወይ ደግሞ ባሉት 20 ዓመታት ውስጥ 13.8 ሚሊዮን አፍሪካውያን በእርስ በርስ ጦርነት ብቻ ሰለባ ሆነዋል ማለት ነው። እና እንዲህ ያለ እልቂትን ትቶ ነው ያለፈው ማለት ነው። እና ኢትዮጵያ ይህንን ለመስበር በምን አይነት መልኩ አስተዋጽኦ አደረገች ስንል ጥቁሮች በአሜሪካም ይሁን በአፍሪካ ውስጥ በዚህ አይነት መልኩ በተለይ በባሪያ ንግድ ስር ለ400 እና ከዚያ በላይ ዓመታት ቆይተዋል በባርነት ማለት። ይህንን አሜን ብለው ተቀብለው የኖሩበት ጊዜ የለም። ከመካከላቸው የነቁት ሌሎችን እያስተባበሩ የተለያዩ ትግሎችንና የነፃነት ንቅናቄዎችን ለማድረግ ተነሳስተዋል። ያንን እንዲያደርጉ ካደረጓቸው ነገሮች እና ትግሉንም እንዲመሩ ካስቻላቸው ሁኔታዎች ትልቅ ውጤት ያስገኘውና በጣም ጉልህ ተወዳዳሪ ወይ ደግሞ ተነጻጻሪ የሌለው የኢትዮጵያዊነት ወይ ደግሞ የኢትዮጵያኒዝም ንቅናቄ ነው ማለት ነው። የ Ethiopianism ንቅናቄ የተለያዩ ጸሐፊዎች እና ምሁራን አጥኚዎች በደንብ ተንትነውታል፣ አጥንተውታል። ኦንላይን በደንብ በብዙ መልኩ እናገኘዋለን ብናነበው። እና ምንድነው ያደረጋቸው? ነጮቹን የዓለምን ታሪክ በቅኝ መያዛቸውን ከዛ ነፃ መውጣት እንደሚችሉ እንዴት እነዚህን ሁሉ ነገሮች ማየትን መነሻቸውን ትላንታቸውንም ዛሬያቸውንም ነጋቸውንም ማንጸር እንዲችሉ ማያቸው የነበረው Ethiopianism ወይ ደግሞ Ethiopianism ንቅናቄ ነው። ይሄስ ምንድን ነው ስንል ኢትዮጵያን ወይ ደግሞ ኢትዮጵያዊ ማንነትን መሰረት ያደረገ ነው ማለት ነው። የኢትዮጵያዊ ማንነት ምንድን ነው የሚለውን እንመጣበታለን። ነገር ግን ምንድን ነው በእያንዳንዳቸው በነጮች ፕሮፓጋንዳ ለሰፈነው እሳቤ counter argument ከኢትዮጵያዊነት ወይ ደግሞ ከ Ethiopianism ፍልስፍና ያመጡ ነበረ ነጮቹ። ምን ብለው? ለምሳሌ በነጮቹ አንዱ ሰፍኖ የነበረ ሁኔታ ከባሪያ ንግድ በፊት ወይ ደግሞ ከአውሮፓውያን መምጣት በፊት፣ ከቅኝ ግዛት በፊት አፍሪካውያን ወይ ደግሞ ጥቁር ሕዝብ ምንም አይነት ታሪክ ያልነበረው ነው። ይሄ ነው የሚባል ታሪክ አልነበረውም። ስለዚህ የእኛ መምጣት የግድ ያስፈልገው ነበር ብለው ይላሉ። እነዚህ ምን ይላሉ? እንዲያውም ለዓለም ቀዳሚ ስልጣኔ እኛ ነን። ለዚህ ደግሞ ኢትዮጵያ ማሳያችን ነች። ጥቁር ሕዝብ የራሱ ስልጣኔ ነበረው፣ ታሪክ ነበረው፣ እናንተ አጠፋችሁት እንጂ ለዚህ ማሳያችን ኢትዮጵያ ናት ብለው ያቀርባሉ። ነጮቹ ምን ይላሉ? ጥቁሮችን መጽሐፍ ቅዱስ አያውቃቸውም፣ የዓለም ታሪክም አያውቃቸውም ይላሉ። እነዚህ ደግሞ በመጽሐፍ ቅዱስ ስለ ኢትዮጵያ ዓለም አቀፍ ተጽዕኖ የተጻፈ ሁሉ ስለኛ ስለ ጥቁር ሕዝቦች የተጻፈ ነው። ስለዚህ መጽሐፍ ቅዱስ ከእናንተ የበለጠ እኛን ያውቀናል ይላሉ። ክርስትና ጥቁሮች ለነጮች እንዲገዙ ይደግፋል ወይ ደግሞ ይፈቅዳል ነው አንድምታው። ምክንያቱም ሚሽነሪዎቹ ምንድነው ሲያደርጉ የነበረው? ቅኝ ግዛቱም ሆነ ባርነቱ የእግዚአብሔር ፍቃድ ነው። ስለዚህ አሜን ብላችሁ መቀበል፣ አሜን ብላችሁ ብትቀበሉ ደግሞ በሰማይ ተጠቃሚ ትሆናላችሁ እያሉ ሰዎች ለነፃነታቸው እንዳይታገሉ ያደርጉ ነበር ማለት ነው። እና ምንድነው የሚሉት ጥቁሮቹ? ክርስትናን አታውቁት፣ ትክክለኛው ክርስትና የእኛ የኢትዮጵያ ክርስትና ነው ይላሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ከነጮች ይልቅ እኛ በእግዚአብሔር የተመረጥን ስለሆንን ነው የሚል argument ያቀርባሉ። ለዚህም ማሳያቸው ማናት? አሁንም ኢትዮጵያ ናት ማለት ነው። ጥቁሮች ለአቅመ ነፃነት ያልበቁና በነጮች መመራት የሚገባቸው ናቸው ለሚለው ድምዳሜም በተመሳሳይ የኢትዮጵያን ለዘመናት ወይ ደግሞ ለሺህ ዓመታት የቆየውን የሉዓላዊነት ታሪክ እንደ ማሳያ ያቀርባሉ ማለት ነው። እነዚህን መረጃዎች ከየት ነው የሚያገኙት? በሁለትና በሶስት መንገዶች። አንደኛው ከመጽሐፍ ቅዱስ የሚያገኙት ታሪክ ነው ማለት ነው። መጽሐፍ ቅዱስ የሚያገኙት ታሪክ ነው። ሁለተኛው በተለያዩ ጊዜያቶች አፍሪካን መጥተው የሚጎበኙ ስለ ኢትዮጵያ የተጻፉ እነዛ አይነት ታሪኮች ናቸው። አሳሾች፣ ጎብኚዎች ከነዚህ ከነዚህ የሚያገኟቸው ታሪኮች ናቸው። ሌሎችም ሁኔታዎች አሉ ማለት ነው። በጥቅሉ ይሄ የ Ethiopianism አቀንቃኞች፣ የኢትዮጵያዊነት አቀንቃኞች አፍሪካ ከዓለም ቀደምትና የቀጠለ ስልጣኔ አንዱ መሆኑን ይከራከሩ ነበር። ለዚህም በኢትዮጵያ ያለውን ቀዳሚ ሃይማኖታዊ ስርዓት፣ ደማቅ ሃይማኖታዊ ክብረ በዓላትን እና ሌሎች በኢትዮጵያ የጎመራውን የአምልኮ ስርዓት እንደ ማሳያ ያቀርቡ ነበር። በ19ኛው ክፍለ ዘመን ደግሞ ኢትዮጵያ አድዋ ላይ ድል አግኝታ ብቸኛዋ በአፍሪካውያን የምትመራ ሀገር ስትሆን ብዙሃን የአፍሪካ ተወላጆች ጥቁር ራሱን መምራት ስለመቻሉ ወይም ሉዓላዊነት የተገባው ስለመሆኑ ማስረጃ በማድረግ አስረግጠውበታል ነው። ይሄ አዲጅሞቢ የሚባለው የደቡብ አፍሪካ ምሁር ነው። በዛ ይህን አይነት conclusion ያስቀምጣሉ። ዞሮ ዞሮ ግን ነጮቹ ጥቁሮቹ ይህንን ታሪክ ወይም ደግሞ ይህን argument ሲያቀርቡ የነበረው ነጮቹን ለማሳመን ብቻ ሳይሆን የራሳቸውን ጥቁሮቹንም ጭምር ይሄ ባርነት ትክክል ነው፣ እኛ ከነጭ እኩል መሆን አይገባንም ብለው አምነው አሜን ብለው የተቀበሉትን ማለት ነው። የራሳቸውን የመብት አቀንቃኞችን እኛን ሉዓላዊነት ይገባናል፣ ራሳችን መምራት እንችላለን ሲሉ ይሄ የእብድ ወሬ ነው፣ እንዴት ከነጭ እኩል ብለው የሚመልሱ የሚከራከሩ ጥቁሮች ነበሩ ማለት ነው። እነሱንም ጭምር ለማሳመን ነው ጥቁር አገልጋይ የሚሆንባት በቤተ ክርስቲያን ንጉሥ የሆነባት ራሱን የሚያስተዳድርባት ኢትዮጵያ የምትባል ሀገር አለች የሚለውን ራሳቸው ጥቁሮቹንም ጭምር ለማሳመን ይጠቀሙበት ነበር ማለት ነው። በተለይ የሚሽነሪዎች ንቅናቄ ለጥቁር መብት አቀንቃኞች ወይ ደግሞ ታጋዮች ትልቅ እንቅፋት ነው የነበረው። ለምን? በእግዚአብሔር ስም የሚመጣ ነው፣ በመጽሐፍ ቅዱስ ስም የሚመጣ ነው። ከዛ በስብከት ጥቁሮቹ ለመብታቸው እንዳይታገሉ የሚያደርግ ነው ማለት ነው። ስለዚህ ምንድን ያደረጉት በ Ethiopianism ንቅናቄ Ethiopian Baptist Church፣ Abyssinian Baptist Church፣ Ethiopian Church እያሉ በጃማይካ፣ በአሜሪካ፣ በካሪቢያን ከ17ኛው ከ18ኛው መቶ ክፍለ ዘመን መጀመሪያ ጀምሮ church ኦችን ያቋቁማሉ፣ የጥቁሮች church። ስለዚህ ጥቁሮቹ ወደ እነዚህ ቸርቾች በሚመጡበት ጊዜ ትክክለኛውን አስተምህሮ ስለ ሰው ልጅ እኩልነት፣ መጽሐፍ ቅዱስ ወይ ደግሞ እግዚአብሔር ጥቁሮችን እንደሚያውቃቸው፣ ጥቁሮችን ለባርነት እንዳልፈጠራቸው ለማስተማር፣ ማህበረሰባቸውን ለማንቃትና ለነጻነት ትግል ለማነሳሳት ይጠቀሙበት ነበር። ለዚህ ሁሉ ማሳያቸውና መታመኛቸው ማን ነበረች? ኢትዮጵያ ነበረች ማለት ነው። እና በዚህ አይነት መልኩ በርካታ ንቅናቄዎችን እናያለን ማለት ነው። እና ለምን ኢትዮጵያ በዚህ ልክ ብለን ስንል አንደኛው በኢትዮጵያ በመጽሐፍ ቅዱስ ውስጥ የተገለጸችበት ሁኔታ ነው። እንደምታውቁት ከ40 ጊዜ በላይ ተገልጻለች ኢትዮጵያ። በበጎም በአሉታዊም በጦርነትም በመሳሰሉት የተጠቀሰችባቸው ሁኔታዎች አሉ። እነዚህ ሁሉ ግን ምን ይመሰክራሉ ስለ ኢትዮጵያ? ሉዓላዊት ሀገር መሆኗን፣ የራሷ መንግስት ያላት መሆኗን፣ ይህም መንግስት ደግሞ ለብዙ ሺህ ዓመታት ጸንቶ የቆየ መንግስት መሆኗን። ምክንያቱም ከዛ ከኦሪት መጽሐፍት ጀምሮ ሺህ ዓመታት አልፎ በነ ዳዊትም ትጠቀሳለች ማለት ነው። በእነዚህ ሁሉ ጊዜያቶች ኢትዮጵያ የምትባለዋ ሀገር መንግስት መስርታ ሉዓላዊነቷን ጠብቃ የኖረች መሆኗን ለጥቁሮቹ ይነግራቸዋል ማለት ነው። ሌላኛው ኦርቶዶክሳዊት ተዋህዶ ሃይማኖቷ ነው። ይህንን አድዋ ስር በደንብ ጠቅልለን እንመለከተዋለን። ይህንን የማጠቃልለው አድዋን ነው። የአድዋን ድል አበርክቶ በልዩ ሁኔታ እንመለከታለን። እንግዲህ የአድዋ ድል ምን አይነት ጊዜ ላይ ነው የተከሰተው ስንል እነዚህ የጥቁር መብት ታጋዮችን በተለይ በአሜሪካ የነበራቸውን ንቅናቄ ስንመለከት ከዛ አሜሪካ ውስጥ ወይ ደግሞ በዛ በላቲኑ ዓለም New World በሚባለው ብዙዎችን በማንቃት ከፍተኛ ተቀባይነት ማግኘት የጀመሩበት ጊዜ ላይ ነው የነበረው ማለት ነው። ከዛ ጥቁሮች ሁሉ ወደ አፍሪካ ወደ እናት አህጉራቸው ይመለሱ፣ እዚህ በባርነት አይኖሩ የሚል ንቅናቄን የጀመሩበት ጊዜ ነው የነበረው ማለት ነው። በዛ ሁኔታ ውስጥ እያሉ ቅኝ ግዛት መጣና ሙሉ በሙሉ አፍሪካውያን ከኢትዮጵያ በቀር በነጮቹ እጅ ወደቁ ማለት ነው። ስለዚህ አፍሪካውያኑ ወይ ደግሞ ጥቁሮቹ አህጉራችን ብለው የሚመኩበት አህጉር የላቸውም ማለት ነው። በዛ ሁኔታ በተስፋ መቁረጥ ሊዋጡ በደረሱበት ጫፍ ላይ ነው የአድዋ ድል እንደ ትልቅ ብስራት ሆኖ የመጣውና ሊሞት የነበረው የነፃነት ንቅናቄያቸው እንደገና ነፍስ ዘርቶ እንዲቀጥል ያደረጋቸው ማለት ነው። ለብዙዎቹም ደግሞ ይሄ የነጭ የበላይነት፣ የአውሮፓ አሸናፊነት፣ ለምን ኤዥያን፣ አሜሪካን፣ ሁሉንም አህጉራት ማለት በሚቻል መልኩ ከአውሮፓ በስተቀር አሸንፎ ነው ገዢ ሆኖ የነበረው ማለት ነው። ስለዚህ ይሄ መለኮታዊ የበላይነት የተሰጣቸው ነው የሚመስለው ማለት ነው። ልክ ኢትዮጵያ ጣሊያንን ስታሸንፍ የአውሮፓ የበላይነትና አሸናፊነት መለኮታዊ አለመሆኑን፣ ሊሸነፍ የሚችል መሆኑን አብስሯቸዋል ወይ ደግሞ አስረድቷቸዋል ማለት ነው። እና በዛ አይነት መልኩ ብዙዎች ጽፈውታል። ለመጀመሪያ ጊዜ ቅድም እንዳለው ከዚህ የተነሳ የአውሮፓ በታሪኩ ለመጀመሪያ ጊዜ ለጥቁር ሀገር እውቅና ወይ ደግሞ ሉዓላዊነት እውቅና የሰጠው ከአድዋ ድል በኋላ ነው ማለት ነው። የአውሮፓ ቅኝ ገዢ ኃይል ራሱ ጣሊያን ብቻ አይደለም። የአድዋ ድል በተሰማ በቀጥሎ ባሉት 10 ዓመታት ውስጥ የአውሮፓ መሪዎች ለአፍሪካ ያለንን አተያይ መቀየር መቻል አለብን። አፍሪካውያን እንደምናስበው barbaric አይደሉም ማለት ነው። ለነፃነት ከታገሉ ማሸነፍ ይችላሉ ማለት ነው።
በማለት ወደ መደራደርና የተለያዩ ወደ 10 የሚጠጉ ስምምነቶችን ወደ መፈራረም ለመምጣት የቻሉበት ነው ማለት ነው። ይሄ በሰዓሊ እይታ ከጣሊያን ጋር የተደረገው የመጨረሻው ስምምነት ነው ማለት ነው። እንዲህ እያልን በብዙ መልኩ የምናያቸው ጉዳዮች አሉ። ሌላው ግን መጨረሻ ላይ የምናያት ነጥብ አድዋ የኢትዮጵያውያን ቀደምት ህብረ ብሔራዊ አንድነት ማሳያ ነው። ይህን እንግዲህ ከኛ የበለጠ ብዙ ምሁራን ይከራከራሉ። ለምን ኢትዮጵያውያን አድዋ ላይ ከ100,000 የበለጠ ጦር ከመላ ሀገሪቱ ከተለያየ ብሔር፣ ከተለያየ ቋንቋ፣ ከተለያየ ባህል ተውጣቶ ነው የአድዋን ድል ያስመዘገበው። ይሄ ምኒልክ ከነገሱ አስራዎቹ ወይ ደግሞ ከ10 15 ባልበለጠ ዓመታት ውስጥ ሊመጣ የሚችል አይደለም። ኢትዮጵያውያን ከዛም የቀደመ ጠንካራ የሆነ የአንድነት ታሪክ አላቸው ሲሉ ይሞግታሉ። ከነዚህ መካከል በጣም በጉልህ የሚታወቁት ዶናልድ ሌቪን እንደዚህ ነው የሚሉት። ከዘመናዊው የዓለም ታሪክ አኳያ እንኳ ብናየው አድዋ ለብሔራዊ ነፃነት የተለያየ ነገድ ወይም የዘውግ ማንነት ባላቸው ህዝቦች ጥምረት የተደረገ ውስን ታሪክን የሚወክል ነው። ኢትዮጵያ የብዙ ነገዶች ሀገር ሆና ለብዙ ዘመናት የቆየች ሀገር መሆኗን የሚክዱ ሰዎች በአድዋ ተሞክሮ ሊያፍሩ ይገባል። የሀገሪቱ ኤምፓየር የማይገናኙ ነገዶችና አካባቢያዊ ቡድኖች ጥርቅም እንጂ ምንም አይደለችም ከተባለ ከተለያዩ ነገድና ዘውግ ማንነት የተውጣጡ የ100,000 ሺዎች ስብስብ የሆነው ጥምር ጦር ከመላ ሀገሪቱ እንዴት ሊሰባሰብ ቻለ? ይሄ የተሰራ ተሰርቶም የቆየ ሀገሬን የሚል ብሔራዊ አርበኝነት ስሜት፣ የኢትዮጵያዊነት ስሜት ባይኖር እዛ ዳር ላይ ያለው ከወላይታ፣ ከከፋ፣ ቅድም ሲጠቀሱ ከነበሩ ከኢትዮጵያ አካባቢዎች ሁሉ ሰዎች ተመው ሊወጡ አይችሉም ነበር። በዛ ቅጽበት በ10 ዓመት ውስጥ፣ በ20 ዓመት ውስጥ እንዲህ ያለን ስሜት በሀገር ላይ ሰርቶ ማምጣት አይቻልም ነው። ይልቁን ምን ይከራከራሉ? እንዴትስ እንደ ራስ አሉላ፣ ራስ መንገሻና ራስ ስብሐት ከትግራይ፣ ደጃዝማች ባህታ ከአካለ ጉዛይ፣ ዋግሹም ጓንጉል ከላስታ፣ ራስ ሚካኤል ከወሎ፣ የቦታ ስብጥራቸው ነው። ንጉሥ ተክለ ሃይማኖት ከጎጃም፣ ራስ ጎበናና ደጃዝማች ባልቻ ከመጫ ኦሮሞ፣ ራስ ወሌ ከየጁ ኦሮሞ፣ ፊታውራሪ ተክላ ከወለጋ፣ ራስ መኮንን ከሐረር፣ ራስ ገበየው እና ራስ አባተ ከሸዋ ያሉ በአካባቢና በነገድ የሚለያዩ መሪዎች በተመሳሳይ ብሔራዊ አርበኝነት ስሜት አንድ ሆነው ሊገኙ እንዴት ይችላሉ ሲሉ ያጠይቃሉ። እንግዲህ ቀደም ሲል የተሰራ ሀገር ነው ብለን claim ብናደርግ በዚህ ስሪት ውስጥ የዚህ በምንድን ነው የተሰሩት፣ መስሪያው ምንድን ነው የነበረው ብለን ብናይ እነዚህ ወካይ ጀግኖች ሆነው የተጠቀሱት ሙሉ በሙሉ ኦርቶዶክሳውያን ነው የነበሩት ማለት ነው። እና ለኢትዮጵያ ሉዓላዊነት ዛሬ ለምንባላባቸው ቋንቋዎች፣ ለምንባላባቸው ባህል ወዘተርፈ ፉክክር ውስጥ ለገባንባቸው እሴቶች ሁሉ ተጠብቆ መቀጠል፣ ለምንኮራበት እንደዚህ ባህላዊ ማንነት ሁሉ ተጠብቆ መቀጠል ዋጋ የከፈሉ ጀግኖቻችንን ስናይ መለስ ብለን አብዛኞቹ ኦርቶዶክሳውያን የነበሩት ማለት ነው። የሀገሪቱ ኦርቶዶክስ ተዋህዶ የሀገሪቱ ሕይወት ነው የነበረችው ማለት ነው። ከዚህ የተነሳ ያለ ኢትዮጵያ ቤተክርስቲያን አድዋ የለም ብለን እንደመድማለን። ምክንያቱም አድዋ የብዝሃነት ውጤት ነው። የብዝሃነቱ ሕይወት ደግሞ ምንድን ነው? ኦርቶዶክሳዊነት ነው። ኢትዮጵያ የምትባል ታሪካዊት ሀገር ባትኖር አፍሪካውያንና ጥቁሮች ነፃ አይወጡም ሳይሆን ሊጠፉም ይችሉ ነበር። እዚህ አህጉር ላይ ድሮ ጥቁሮች ናቸው የነበሩት ተብሎ የሚነገር ታሪክ ይሆን ነበር። ምክንያቱም ዛሬ ለአውስትራሊያ የሚነገረው ምንድን ነው? Aborigines የሚባሉ እንደዚህ ያለ ስም ያላቸው ህዝቦች ነበሩ ድሮ አውስትራሊያ ላይ ተብሎ ነው። ምንድን ነው ያጠፋቸው? በሽታ አይደለም፣ መቅሰፍት አይደለም፣ ቅኝ ግዛት ነው ያጠፋቸው ማለት ነው። መሬታቸውን ያዙ፣ ለብዙ ዓመታት ሰራተኛ አደረጓቸው፣ እንዳይወለዱ አደረጓቸው። ቀስ በቀስ እያጠፏቸው የራሳቸውን ሰዎች እያምተው እያሰፈሩ መሬቷን ምድሪቷን ወረሷት ማለት ነው። ይሄ ለአሜሪካን በተመሳሳይ ልንለው የምንችለው ማለት ነው። በአፍሪካ ተመሳሳይ ፕሮጀክት ጀምረው ነበር ማለት ነው። አድዋ ባይመጣና የነፃነት ንቅናቄውን ከተስፋ መቁረጥ ወደ ተስፋ ማድረግ ማለት ነው፣ አሜን ብሎ ከመቀበል እምቢ ብሎ ወደ ማመፅ ባይገለብጠውና ጥቁሮች ለመብቶቻቸው ታግለው የሞተው ሞቶ የተቀረው ትውልዳቸው ዛሬ ነፃ እንዲወጣ ማድረግ ባይችሉ ኖሮ አፍሪካውያን ወይ ደግሞ ጥቁሮች እዚህ አህጉር ላይ ነበሩ ብለን የምናይ የሚወራ ታሪክ የሆኑ ነበረ ብለን መደምደም እንችላለን። ያለ ኢትዮጵያ ሚና የዓለም ነፃነትና እኩልነት እሳቤ ከ20ኛው ክፍለ ዘመን በፊት በነበረበት ተዛብቶ ይቀጥል ነበረ ብለን መደምደም እንችላለን ማለት ነው። ሌላ ድምዳሜ ኢትዮጵያን በትክክል አላወቅናትም ነው። ከዚህ የተነሳ ገና ሀገራችንን በደንብ ማወቅ መቻል አለብን። ኢትዮጵያዊነትም ገና አልገባንም ነው የኔ ድምዳሜዎች ናቸው። አድዋም ገና አልተከበረም በቅጡ። ምክንያቱም እንዲሁ ቀለል ያለ የአንድ ሀገርና የሁለት ሀገራት ትግል ጉዳይ ብቻ አይደለም። እግዚአብሔር ዓለም ላይ ፍትህን ያስጠበቀበት፣ ርትዕን ያስከበረበት ትልቅ ድል ነው እና ከኢትዮጵያውያን ባለፈ በደንብ በደማቅ መከበር ያለበት ድል ነው። ያ እንዳይሆን በኦሮምኛ ምን የሚባል አባባል አለ? Sa'a abbaan gaafa cabse ollaan ija jaamsa ይባላል። ባለቤት ቀንዷን የሰበራትን ላም ባዳ ደግሞ ዓይኗን ያጠፋታል እንደማለት ነው። እና እኛ በደንብ ስላላከበር ነው ምን ሆነ፣ ሌሎች እንዳያከብሩት እንቅፋት ሆንባቸው ማለት ነው። ስለዚህ ይህንን ወደፊት መግለጥ ይኖርብናል። በዚህ ጨርሳለሁ። እግዚአብሔር ይስጥልኝ።